ለምን ያ በሬ ወጥቶ ተናግሯል። ዳልቻው በሬው ወጥቶ ተናግሯል። ዋናው ብልጽግና እንድትሆን ነበር፣ ብልጽግና አባል አድርገናታል አለ። አንተ ሳትሆን እኔ ቤታዬ ነኝ ያደረኳት። የኔ ሽቅርቅር ቤታዬ፣ የኔ ፍቅር ቤታዬ፣ የኔ ድንብላል፣ አጭር ሆነሽ የምትሰሪው ስራ ስራ አይደለም እኮ አንቺ ተንከሲስ፣ አንቺ ተንከሲስ። ውይ ውይ ውይ! ለስንት ነገር ሳስብሽ ልቤ አንቺን አልሞ አይጠበቅም ከአንቺ ቤታዬ ሰው እንዲታመማል። እና guys ጀግና ነኝ። ዩቲዩብ ላይ ገብቼ እድል ልስጣት፣ chance ልስጣት ብዬ ነው። ያው በእኔ ሰበብ እች ሴትዮ በሽታ ውስጥ እንዳገባ ክርስቶስን ዛሬ ሁሉ ሳያት ወሬ ጠፍቶባታል። ልብስ ደግማ ለብሳ መታለች። ያንን ልብስ አልፋታ ብላለች። ያንን ሰማያዊ ልብስ እኔማ ቢቸግረኝ ይሄንን የመቼ ወሬ ነው አልኩ። ለካ የዛሬ ወሬ ነው። ልብሱን ደግማው ነው፣ ደግማው ነው። እኔ ድንብላል አጣማታለኝ። ዩቲዩብ ላይ ብገባ እናቴን ሳኝ አልተዋትም ነበር፣ ግን በአባቴም አልማልኩም። ዩቲዩብ ከጀመርኩ በአባቴ ብዬ ምኜ ከገባው አልወጣም ብያለሁ። አልማልኩኝም። እድል chance እሰጣታለሁኝ፣ chance እሰጣታለሁ። ክርስቶስን እኔ ሴት ነኝ፣ በጣም ነው የምጠላሽ፣ ግን አሳዝነሽኛል። ሁኔታሽ ትክክል አይደለም። ሳትፈልጊ በግድሽ መለስ ነበር ጀግና ብለሽ ከመለስ አንስተሽ አብይን አድርገሽ ምናምን like ምስቅልቅልቅልን ያደረኩሽኝ፣ ግን አሳዝነሽኛል። እናቴን ሳኝ እኔ ጨካኝ አይደለም፣ አሳዘነችኝ። Like ሁኔታዋን ሳየው ምናምን ድክርትርት ብላለች፣ የፊቷ መጣመም ምናምን፣ አማርኛዋ ቃላቶቿ እንደኔ act ታደርጋለች። መልሳ ጉቺን ትሆናለች፣ እጣን ታጨሳለች፣ ትባርካለች፣ መልሳ የቤታን act አቀማመጥ ታሳያለች። Like ትክክል አይደለችም እና ትቼሽ የተውኩሽ አንድ chance ሰጥቼሻለሁ። መልሰሽ ግን ከነካካሽኝ አባቴ ጉድጓድ ቢገባ አልለቅሽም። አሯሩጬ ነው ጆሮሽን የምቆነጥጥልሽ። ለሚወዱኝ እኔ በትክክል የሚወደኝ ሰው አይታችኋል። ከኤርትራኖች ከጎረቤት ሀገር ሁሉ ጨምሮ ቤታዬ ይቅርብሽ፣ እንዳንቺ በእንትን አይደለም፣ በውስጥ ተባልኩ ብዬ አይደለም፣ በአደባባይ ነው ሁሉም ሰዎች ቤታዬ ይቅርብሽ፣ አጣመሻታል፣ ብልጽግና አድርገሻታል፣ በቃ ያሉኝ። ኦሮሞቹን ልታመሰግኑኝ ይገባል። Maal jedhe, maal si godhe ማሮቼ Oromummaan tokkummaa tokkummaa አስብያታለሁ። እና ኦሮሞዎች thank you በሉኝ እስኪ፣ honey ቤታዬ በሉኝ እስኪ፣ ፍቅሮቼ እስኪ በሉኝ የኦሮሞ ልጆች ቤታዬ እኔ ፍቅር እናመሰግናለን። በኦሮምኛ ማመስገን ምን ነበር? እኔ እኮ ኦሮምኛ እሷ ማታ ማታ ዳልቻ ይሸጉራል፣ ኦሮምኛ አስተምራታለሁ ይላል። ማታ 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 ኦሮምኛዋን እሷ ትሸጉራለች፣ እኔ ነኝ እየተማርኩ ያለሁት። በኦሮምኛ guys ማመስገን ምን ነበር? ወይኔ sin jaalladha መውደድ ነው። Galatoomaa galatoomaa በሉኝ። Tokkummaa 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 ani Oromoo tokkummaa እያላችሁ አስገብተናታል። የአብይን አስደርግ ያለው አጫሉን ይቅርታ አስጠይቄላችኋለሁ። Galatoomaa ነው የሚባለው። Galatoomi ለሴት ለ galatoomi galatoomi። እመቤቴን ልታመሰግኑ ይገባል። ሄባ ቤታዬ ልመሰገን ነው የሚገባኝ። ቀጥቅጬ ቀጥቅጬ አሁን ደግሞ ትቻታለሁ። ለፈጣሪ ብዬ ለወዳጆቼ ብዬ ማምላክን ትቼ ይኸው እግዚአብሔር ምስክሬ ነው። እግዚአብሔርን አሳዝናኝ ትቻታለሁ። ካላቆመች ግን አጫሉ መቃብር ላይ ደግሞ ወስጄ አበባ ጉንጉን አስቀምጣ ይቅርታ በለኝ ወይ ደግሞ አምቦ ድረስ የተወለደበት አስወስጄ ይቅርታ ነው ማስጠይቃት። ይቅርታ ነው ማስጠይቅላችሁ። እናንተ ኦሮሞዎች ባታረጉትም እኔ ቤታ ቀጥቅጬ አደርጋታለሁ። ለሁለተኛ ጊዜ thank you حبيبتي ማለት ትጀምራላችሁ። እና ለእግዚአብሔር ብዬ ትቻታለሁ። ይኸው ትቻለሁ። ከቀጠለች ግን አሽቃባጭ ይለኛል። ከቀጠለች ግን አላቋርጥም። ይኸው እማምላክን እመቤቴን ትቻታለሁ፣ ትቻለሁ። እኔ ድሮም እየተነካካው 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 እንደማልፈራ ታውቃላችሁ። ከእሷ ነው ራሱ ትቻለሁ የመጣው፣ ከኔ ከቤታ አይደለም። እንደማልፈራ አገር ምድሩ የሚያውቀው ነው። እንቀጥቅጬም አሳይቻለሁ አርበድብቼ ግን አይ ቁም ነገር ቁም ነገር በ serious ሆኜ ላውራ ትቻታለሁ። እግዚአብሔር ምስክሬ ነው። በቁም ነገር ማን እንደማልፈራ ዓለም ምድሩ የሚያውቀው ነው። እንኳን እኔ አቶ በሬው ዳልቻ አጠገቧ ተቀምጦ ቤታ ወንድ ናት ነው ያላት።
እንኳን እኔ አይደለሁም ዛሬ ውሽሜው የሚሸጉራት ራሱ አድንቆኛል። ግን በቃ ይበቃል፣ ይበቃል። ሁኔታውን ሳይ ይበቃል። እሷም ትክክል ላይ አይደለችም ምናምን፣ የሆነ ነገር ብትሆን በእኔ ነው የሚሳበበው። ለዛ ይቅርባት፣ ትቼሻለሁ። ግን እናቴን ሳይ እየደጋገምሽ ስሜን ካነሳሽ አባቴ ጉድጓድ ቢገባ እንኳን አልተውሽም። አባቴ ጉድጓድ ቢገባ ብያለሁ፣ አልተውሽም። የቲክቶክ ህዝብ ወይ ቤታ ብሎ ጨርቁን እስኪጥል ድረስ አልተውሽም። ግን እኔ እንደዚህ እንደ ድሮ ምናምን ትሆናለች ብለሽ አስበሽ እንዲያው ነው። ሲቀጥል ደግሞ እኔ እንዳንቺ የቡራን ግጥም ነግራቸዋል። እኔ እንዳንቺ ለዮኒ ማለት ነው ሲመቻችልኝ ወደ እኔ የመጣ መስሎ ሲታየኝ አመሰግናለሁ፣ thank you። ወደ እኔ ደግሞ ሄደ ሲመስለኝ በመሀል አትግባ አልልም። አላመሰግነውምም፣ አላደንቀውምም፣ አልክበውምም፣ አልሰድበውምም። ለምን? እውነተኛ ነገር ነው የተናገረው። Obvious የሆነ ነገር ነው የተናገረው። አንቺ ነሽ የጀመርሽው፣ ዓለም ምድሩ የሚያውቀው ነው። እውነተኛ ነገር ነው የተናገረው። እኔን ሲሰድበኝ gift ስትሰጪው ነበረ። መቼ ዕለት ስታደንቂው ነበረ፣ ስታመሰግኝ ስትሰግጂ ነበር። ዛሬ ደግሞ እውነተኛውን ነገር ሲናገር በመሀላችን አትግባ ምናምን ፓስተር ሆናል ምናምን። እውነት ነው የተናገረው። እሱ ባይናገረውም እውነታውን ህዝቡ የሚያውቀው ነው። ይህ ውሸት የለውም። የጀመርሽኝ አንቺ ነሽ ከመጀመሪያው ጀምሮ። Voice ኤን ደግሞ story ላይ ያደርግላችኋለሁ። በውስጥ ላይ በጣም ስለምናት በቃል አይደለ ከመግባባታችን ከመዋደዳችን ጥሩ ጊዜ ስላሳለፍን እንዳንጣላ በሚል አለ አይደለ ማሮቼ፣ እግዚአብሔርን በጣም ነበር እንትን ያልኳትኝ። አልፈለገችም። እዚህ ደረጃ ደርሰናል። ፖለቲካውንም እኔ አይደለሁም የሚያመጣው፣ ራስሽ ነሽ ያመጣሽው። ይቅርታ ተጠይቅ ብለሽ ስታመጪ ጎልጉለው እንዳለ ይዘውልሽ መጡ። አለቀ። በልጅም ከመጣሽ እንደውም ነፍጠኛ ልትሰድቢያት አይገባም፣ ልታመሰግኛ ነው የሚገባው። እሷ ተናዳ ስሜታዊ ሆና ስትናገር አንዳንዱ ንግግሩ አግባብ ባይሆንም ግን ስትናገር ወዳጅ አምጥታልሻለች። ወይኔ ልጇ ተነካች ምናምን ብለው በዛ mood ወዳጅ አምጥታልሻለች። እና በዚህ አጋጣሚ ነፍጠኛ thank you ነው የሚባለው። Thank you ነፍጠኛዬ፣ አይሰደብም። አመሰግናለሁ፣ አመሰግናለሁ ነው የሚባለው። እና ያንን ነው የምለው። ከጀመርሽኝ ግን አላቆምሽም፣ አላቆምም። እኔ ይኸው በእናንተ በህዝብ ፊት 9000 ምናምን ሰዎች አላችሁ። ለአክባሪዎቼ ለወዳጆቼ ስል ዛሬ ብገባላት እኔ አልሰድባትም፣ ክርስቶስን አልሰድባትም። እራሷን በራሷን የማሰዳድባት እራሷን በራሷ ሙሉ እንትኗን አዘጋጅቼ ይዤላታለሁ። ስታደንቀኝ ስትሰድ እንትን ስትል ሁለት አፍ ስትሆን እማይግድ ዛሬ ውሻ ይሻት ወስዳለች እንትን እዚህ ጋር ነው የሰጧትና ታማለች። እና ይኸው guys ውዶቼ ትቻለው ትቻለው። ዩቲዩብ ያልገባሁት ለዛ ነው። እኔ በሌሊት ነበር የተነሳሁት። እንደውም ትቻለው። በቃ ያንን ነው የምለው። ከጀመረች ግን አባቴ ጉድጓድ ቢገባ ላላቋርጥ። ይኸው እናንተም ህዝቡን ለእናንተ ፍርዱን ለእናንተ ትቻለሁ። ለማንኛውም ለእንትኑን ላንብብ እስኪ ግጥምና የግጥሜ ርዕስ ቡራ እሳቱ ይላል። ግጥም እንበለው፣ ራፕ እንበለው፣ freestyle እንበለው፣ ምን እንበለው guys? ቡራ እሳቱ ይላል። ወይኔ ቲክቶክ ግን እኔ ራሴን ሳይሆን ነው ጌታ ይችላል፣ ቡራ ይችላል። አታስቁኝ እናንተ። ቀን ወኔው ብቻ ለኛ ይበቃል። ብቃት መሳሪያ አይደለም ልብ ይጠይቃል። ጤባው ዳልቻን አስቀዝኖታል። ይችላል ቡራ ይችላል። ቡራ ጥይትን አታባከን፣ ለዛ ቁንጫ በራፕ ብቻ ዘርርልን። እንዲ አታስቁኝ guys። ኧረ የቲክቶክ ነዋሪ ዘንድሮ እንደው ወይኔ ቤታ እንደው ምን ይሻልሻል? ቆይ አንዴ፣ ቆይ አንዴ አታስቁኝ። በቁም ያንን እንዳቀርጹት ያሁኑን እያለገጥኩ ነው ክርስቶስን ያሁኑን እንዳቀርጹት። Well, well, well፣ የቅድሟ ቤታ አለች። ያሁኑን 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 አድርስልኝ ለሰዓቱ ቡራ። Well, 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 well፣ በራፒውን በዘፈን ላይ ይችላል ቡራ ይችላል ይሻላል ወይንስ ይችላል ቡራ ይችላል ወኔው ብቻ ይበቃል መሳሪያ አይደለም ልብ ይጠይቃል። ከዛ ደግሞ ትገቡና ማለት ነው ጤባው ዳልቻን አስቀዝኖታል። ይችላል ቡራ ይችላል። ቡራዬ ጥይት አታብዛ ለዛ ቁንጫ በራፕ ብቻ ዘርርልን።
ን ን መጨረሻው ላይ ን አለ፣ ን ን። እና ልል የፈለግኩት በአጭሩ ቡራዬ ዋናው መደባደብ አይደለም፣ ልብ ብቻ በቂ ነው። ምድረ ቅዘናም እዛ ተሰብስቦ ሲንበጫበጭ ልብህን ሳላደንቀው አላልፍም። እኔ ደግሞ ማድነቅ እወዳለሁ። ካሜራ ልጥረገው? እሺ እሺ፣ እናንተ ካላችሁኝ ጥርግርግ አደርገዋለሁ። ካሜራዬን አይደለም ሰውም ጥረጊ ብትሉኝ ጠርጋለሁ። ሜካፕ ምናምን አልተቀባውም ዛሬ፣ ምንም ነገር የለኝም። እንደው filter ኡ ሰው ካረገኝ ብዬ ነው። እናንተማ መቼስ ትወዳላችሁ እንዲህ አይነት ነገር። ቆይ አንዴ መጠርጊያ ላምጣ እማ። አሁንስ ማሮቼ፣ አሁንስ ጥሩ ነው። አሁንስ I think ይታያል መሰለኝ። አሁንስ አሪፍ ነው። እሺ ውዶቼ፣ እሺ እናንተ ቆይ ከማውራቴ በፊት ማለት ነው አሜሪካን ያላችሁ እስኪ ቆንጆ እንትን ጠይቁ። ዝናብ ሲመጣ ሳር ላይ ምናምን አለ አይደለ? Spider እኔን ነው የሚያካክሉት፣ እኔን የሚያካክሉት። ያቺ ሴትዮማ ጠንቋይ ቤት ሄዳለች ተብሏል። ተረግሟል መሰለኝ፣ ረግማብኛለች። የሆነማ ፀጉሬን ቆርጦ የሰጣት ሰው አለ። ይሄም የሚያክል እብድ የሚያህል እኔን የሚያክል ሸረሪት ቤታ ሳላስፎግርሽ ቤትሽ ገባው ብሎ ጣሪያ ላይ አገኘው። አመሰግናችኋለሁ። ለማንኛውም ወደዛ እንቀጥላለን። ቡር ነይማ፣ ነይ ነይ፣ ውሻ ይለያዛት እንዳይደብራችሁ። አሟታል። እሺ ማሮች፣ አንገቷን ተወግታ እንደጮይ እንደጮይ አንገቷን ወግተዋታል። የዚህ ሀገር እኮ ህክ ለውሻ እኮ አይ መድኃኒዓለም። ቀጣይ ደግሞ ወር ደግሞ ትወጋለች። ልጇን አቅፋ ብሏላ እቅፍ አድርጌ እንደዚህ እንደው ቅብረር በይ እስኪ ቤታይ ቅብረር በይ። የሀብታም አሻንጉሊት ነው የሚመስለው። ባለ ሶፋዎቹን አሻንጉሊት አለ አይደለ? ይሄ እስኪ አሜሪካ እዚህ ሀገር እኮ ማለት ነው ልጅ ላለመውለድ ራሱ ወይ ናውም የኔ ፍቅር። ለማንኛውም ቡራ ወንድ ነክ፣ ይኸውልህ እኔ አፍህን አይደለም ያየሁትኝ፣ ልብ ብቻ ቡራ ይበቃል። እናቴን ሳይ ማንም ሰው አፉ እንደዛ ሲቀዝን ማንም ሰው የደፈረ የለም። ይሄን ስልክ ከዚህ በሬ ጋር ተጋፋዊ ተደባደብ ምናምን አለም። አንተ አሁን የአራድዬ ልጅ ነህ ምናምን ልብ ይራራል ምናምን። አራዳዎች ልባቸው ይራራል። ይሄ murderer ነው፣ murderer ነው። ልንገርህ ሴቱ ወንዱ እኔን አሁን የጻፈልኝን text አሳያቸዋለሁ። የጻፈውን በሰው ማለት ነው። እንደውም story ላይ ያደርገዋለሁ ብዬ ነበረ። ድሬዳዋ ድረስ ሄጄ ዘሯን እጨርሳለሁ ምናምን እያለ ነበር። ከሁለት አንዱ ይመስለኛል አይደለ guys? ከሁለት አንዱ ይመስለኛል። I don't know፣ ብሔሩን አላቅም፣ ብሔሩን አላቅም። ልጁ ብሔርም የለውም ሲጀመር፣ የአራድዬ ልጅ ምናምን በሚል አዲስ አበባ ልጅ ነው። ብሔሩን አላቅም፣ ምን እንደሆነ አላቅም። ብሔሩ ግን ጀግና ነክ፣ ጀግና ነህ፣ ትችላለህ። ያ ሁሉ እዛ ተቀምጦ ተዘብዝፎ ያልደፈረውን ነው አንተ የደፈርከው። ከዚህ ሰውዬ ጋር ይብቃ ላሽ በለው። የአራድዬ ልጅ ተቀንጠስ። ጌታ ነው። ትግሬ ነው። Okay፣ አላቅም። ተጋሩ ትግሬ ትላላችሁ። አያችሁ፣ እኔ እንኳን አስተካከልኩላችሁ፣ ተጋሩ አልኳችሁ ትግሬ ስትሉ እና ተቀንጠስ፣ በቃ ላሽ በል ጌታ። ምክንያቱም አንተ ፖለቲከኛ አይደለም፣ ዘር ውስጥ የምትገባ አይደለህም። እሱ ደግሞ ወደ ዘር አነካክቶ ከኦሮሞ ልጆች ጋር ነው የሚያጣላክ። እኔ ስለማውቀው ነው የዳልቻን ባህሪ። ኦሮሞ ልጆች ጋር ነው ኦሮሞ እንደተናገርከ አድርጎ ነው የሚወትፍክ። ብዙ የኦሮሞ ወዳጅ አለ፣ የኦሮሞ ልጆች ብዙ አሉ ምናምን፣ ከነሱ ጋር ያነካካሃል። ይሄን ሰውዬ ይህን ንፍጣም ተቀንጠሰው፣ ተቀንጠሰው። ለምን አንተ ምንም አይነት ስለ ኦሮሞ መጥፎ ያወራ የለም ምንም የለምና፣ ግን ልብህን ሳላደንቅልክ አላልፍም። እናቴ ትሙት ዴ ወኔው ራሱ ይበቃል። እንዲ አንዳንድ ሰው እኮ ሞት አለው መሞት አለ ምናምን ምናምን ያፈሳም 10 ሆኖ ነው የሚሄደው። መሞት አለ ምናምን ብሎ እንኳን የደነገጠ ልብ የለውም። እግዚአብሔር ምስክሬ ነው። ድፍረቱ ታደርጉታላችሁ እናንተ ብትሆኑ እናቴን ታደርጉታላችሁ። እስኪ እውነት እናውራ። ኦሮሞ ነው። Okay፣ አይ እንግዲህ 10 ጊዜ ብሔሩን አቀያይሩብኝ። ቆይ guys ታደርጉታላችሁ? አዲስ አበባ ላይ ቢሆን ታደርጉታላችሁ? ንገሩኝ። ዳልቻ ተውትኝ። እሱ በሬ ነው አንቧ ሲል ነው የሚውለው። ቀን ሙሉ አፉን ሲከፍት ነው የሚለው። እኔና ጂጂን ቀን ሙሉ ሲሰድብ ነው የዋለው። እኔ እንደዚህ አይነት ወንድ በህይወት ዘመኔ አይቼ አላውቅም። እኔ እንዴ የኦሮሞ ልጆች ኧረ የኛ አይወክለንም ነው ማለት ያለባቸው። ቀን ሙሉ ወንድ ልጅ ሆነ ይሄን ቀን ሙሉ እምስሽ ወጥቶ በእንትንሽ ወጥቶ በአባትሽ ዕቃ ወጥቶ ምናምን ቀን ሙሉ ሲል የዋለው። እና እኔ የኦሮሞ በአንተ የሚነካ ሰው ካለ እኔ እንጃ ስድብ እኮ አይነትም አለው፣ ዘረኝነትም አይነት አለው፣ መሰዳደም። እኔን እኮ እንዴት ብሎ እንደላከብኝ እግዚአብሔርን story ላይ ያደርግላችኋለሁ። አስታውሱኝ ስወጣ I'm not normal ኦሮሞ አማርሲ ምናምን አላለኝ። ሲያስፈራራ ንፍጣም። እስኪ ወንድ ከሆንክ ወለጋ ሂድና ከነጃልማሮቹ ጋር ፎቶ ተነሳ። አገሩ ምድሩ አይበቃኝም። ኢትዮጵያ በእኔ በእጄ ላይ ያለችው፣ አብይ አህመድ ቂጤን ይልሳል። ምን ያላልከው ጉድ አለ? ወንድ ከሆንክ እስኪ ወንድ ከሆንክ አንተ ወለጋ ግባና ከነጃልማሮ ጋር ፎቶ ተነሳ። መጀመሪያ ወለጋዎችን አክብር። ሰው እንዴት አንድ ኦሮሞ፣ እኔ አሁን ለምሳሌ አንድ አማራ ነኝ፣ ሁሉንም ወዳለሁ። አማራዎች ሁሉንም አከብራለሁ። ወጥቼም እኔ አንድ ቀን እንደዚህ ናቸው እንዲህ ናቸው እንኳን አልልም። የራስን ወለጋ ማነው ወለጋዎችን አክብር። ይሄ ወለጋ ይሁን ይሄ ኬት እንደመጣ አላውቅም ምናምን ብለህ ቡራን ስትናገረው ነበር። ወለጋስ ኦሮሞ ያንተ ኦሮሞ አይደል እንዴ? ኦሮሞ እንዲከበርልህ ትፈልጋለህ። ወለጋን ደግሞ አታከብርም። እንዴት አይነት ጉድ ነው? ቆይ guys፣ እኔ እኮ like አይገባኝም። ወለጋ እንዲከበርለት ይፈልግ ማነው? ኦሮሞ ነኝ ጀግና ነኝ ይላል፣ መልሶ ደግሞ ወለጋዎችን ያንቋሽሻል። እና መጀመሪያ ወለጋን አክብር። ኦሮሞ ነኝ ብለክ ለኦሮሞ ተወካይ ነኝ ከማለት ወለጋን አክብርና ወለጋ ሄደክ ከነጃልማሮ ጋር ፎቶ ተነስተከ ያኔ አደንቅሃለሁ ዳልቻ፣ ያኔ ትችላለህ ነው ምልክ። ያኔ ትችላለህ። እኔ ራሱ ኢትዮጵያ ገባለሁ። ጌታን እንደ እውነት ስላችሁ ብርር ብዬ ክንፍ ብዬ በአንድ ሌሊት በአንድ ጀንበር ነው የምገባው። በአንድ ጀንበር። አንተ ብቻ ቶ አማራ ክልል ቶ ይሄ ልብን ሄደህ አሁን አዲስ አበባ ላይ እንደምታደርገው እንደዚህ አማራ ጨፍጭፈን መጣ ምናምን ምናምን የምትለው አማራ ክልል ገብተህ እሱን ቶ እሱን ቶ አንተ የራስህ የኦሮሚያ ክልል ወለጋ ላይ ሄደህ አሳየኝ። እኔ እግዚአብሔርን ዳልቻ ይችላል እያልኩ ነው የምጮህለት። ወይኔ ማዬ sorry፣ እንደዛ ነው ምልልክ። ይኸው እውነትን ትችላለህ ነው ምልክ። እኔ ራሱ እቀበላለሁ ኦሮሞማን። አንተ ብቻ ወለጋ ሄደህ ከጃልማሮ ጋር ተነሳ፣ ፎቶ ፎቶ ብቻ ቶ ቪዲዮ ምናምን ቶ ፎቶ ብቻ ተነስተክ ከኦነግ ነው የምትሉትኝ አላውቅም። ይለያዩን መድኃኒዓለም እኔ እንደ አንድ ነው ሰው የምቆጥረው፣ ግን ኦነግ የምትለው ምናምን አብረህ ከሆነ ከእነሱ ጋር ተነሳና አሳየኝ ፎቶ፣ አደንቃለሁ። ቶና ወለጋ የተወለድኩበት የምትለው አርሲ ላይ ሄደክ አሳየኝ ነው ምልክ። ላድንቅክ። Thank you፣ ጨርሻለሁ። ይህን ካደረግክልኝ እኔ እናንተ ይህንን እንቀጥላለን። ለማንም ልከው ላኪ ላኪ የምትሉኝ? አረ guys፣ ማስፈራሪያው ዛቻ ተዉ ፍቅሮቼ፣ ተዉ ተዉ። እኔ ስናገር ወደ ዘር እኔ ወደ ዘር አልገባው፣ ዘር ውስጥ አልገባውም ስል ዘር ውስጥ ደግሞ ስሙ ይኸው እናንተ እኮ ቆሾ ቆምቦሬ ድሮ እንድታመጡ ትችላላችሁ። እኔ ምንም አልፈራም፣ ደግሜ ጨምርላለሁ። ግን like እኔ ያልኩትኝ ዘር ውስጥ አልገባውም ስል ከዚህ ጨምዳዳ አሮጊት ጋር ስጣላ በዘር አልገባንም። የግል ጸባችን ነበረ። ራሷ ናት አምጥታ ዘር ውስጥ የወሸቀችውና ብልጽግና ያረኳትኝ። ክብር ለኔ። በሁለቱም መንገድ እኮ ማመስገን ትችላላችሁ። አንደኛ ጭንብሏን አስገለጥኩ፣ ሁለተኛ የኦሮሞ ልጆችን ይቅርታ አስጠየኳት፣ ብልጽግና አረኳት፣ ፎቶ አስቀየርኳት፣ አብይ ይችላል አስባልኳት። በዚህ በኩል ደግሞ በእኛ በኩል ደግሞ ምን ያህል እንደሆነች አሳየ። በቃ አመሰግናለሁ። ቃለ ሕይወት ያሰማልን። ስለ ሳሪ ስንሄድ አይ መድኃኒዓለም እንደው ይኸው ቲክቶክ ላይ ከተቀመጠን አይቀር እህቴ ግጥሙ ይጨመር። ይኸውልሽ ማሪ እኮ ተሳቅቄ እኮ ነው በህዝብ መሀል እንዳትለቁት። እሱን እሺ ልድገመው፣ እንዳትለቁት። ቆይ አንዴ ልለማመደው። እኔ እኮ ራፐር አይደለሁ። ቆይ ምን አባታችሁ ነው የምታዩኝ? አይቺ ጋ እኮ ነው የሚበላሽብኝ። ጥይት guys፣ ይሄኛው መስተካከል አለበት። ቆይ ጥይት አታባክን፣ ጥይት አታባክን፣ ለዛ ቁንጫ በራፕ ብቻ ዘርልን ን ን ን ይችላል ይችላል ቡራዬ ጥይትን ኦ ይችላል ቡራ ይችላል ቡር no ቡራዬ ጥይትን አታባክን ለዛ ቁንጫ በራፕ ብቻ ዘርርልን። አዎ ቤት ቤት ሰማችሁ ሰማችሁ። ቆይ ልድገመው። ቡራዬ ጥይትን አታባክን ለዛ ቁንጫ በራፕ ብቻ ዘርርልን።
አይ ቤታዬ ትችያለሽ እኮ የኔ ቅመም፣ የኔ ሽቅርቅር፣ የኔ ኩንስንስ ቤታዬ፣ ወይ የኔ ፍቅር። በደንብ guys ጨምሬ ጽፌው እናነባለን። ቤታዬ የኔ ፍቅር፣ ወይ የኔ ድንብላል፣ የኔ ኮሰረት፣ የኔ ፍቅር። ጩባህን ልበለው guys። ጩባማ ጩባ ምንድን ነው? የምን ጩባ? ገጀራ ልበለው። ገጀራህን አታባክን፣ በራፕ ብቻ ዘርርልን። ቡራ ቡራ ይችላል። እንዲህ እያላችሁ ደግሞ የሰውና ሰው ገፋፍታችሁ እንዳታገዳድሉ። እኔ ልቡን ያደነቅኩትኝ፣ ልቡን ያደነቅኩት፣ ልቡን ያደነቅኩት። ሆ ሰውና ሰው ደግሞ አገዳድላችሁ ደግሞ እዚህ ቲክቶክ ላይ ደግሞ ሌላ ከኋላ ድምፅ አድርጋችሁ ደግሞ ፍትህ ጥየቃ እንዳንዞር ከሁለቱም ወገን። እኔ ያልኩትኝ ልቡን ሳላደንቅ አላልፍም። በቃ ልቡ like ደፋር ነው። አንድ ሰው እንዴት ነው physically ብታያቸው ያኛው በሬ ነው physically ስታያቸው በሰውነት ምናምን፣ ልቡ ግን like ይችላል። በቃ ስንቱን ያኛው እየመጣ ሲናገር ሲሳደብ ምናምን even ራሱ እንደፈለገ ወለጋ ነው የተሳደበ ራሱ የኦሮሞ ልጆች ወለጋ ራሱ አይነኩትም ምናምን ነው። እና ልቡን አድንቄዋለሁ። ሌላ ነገር ሁለቱን ሌላ ነገር ውስጥ ከታችሁ ፍትህ ይፈታልን፣ ፀጉር ይፈታልን፣ guys ይፈታልን፣ ፀጉር ይፈታልን በሉ እንዴ! በስመ አብ ወመንፈስ ቅዱስ። ኧረ በስመ አብ ወመንፈስ ቅዱስ። የወሬ ሰዓት አለ፣ የፀጉር መፍቻ ሰዓት የላችሁም። አንዳንዶቻችሁ እዚህ comment ላይ እንዴ ምንድን ነው guys? አንዳንዶቻችሁ ምላሳችሁ ሰባት ክንድ ሰባት ክንድ ምላሳችሁ ሙልጭ አድርጋችሁ comment ላይ ትሰድቡኛላችሁ። ቁጥጥራችሁ ግን ከረመ። ፎሮፎርና ቆሮቆሩ ራሱ ቢራገፍ ሶስት ቆንጆ ይሄ ቆንጆ ጎጆ ቤት አለ አይደለ? ቆንጆ ጎጆ ቤት ያወጣል። ቆሮቆራችሁ እንዲህ እንዲህ ቢራገፍ ደንበኛ ደንበኛ ምሽግ ይሰራል። አረ በመድኃኒዓለም ነገሩ ይደርሳል። ቁጥርጥሩ አንፍቷል። ዳ ወር ሞላው። ኤሪያ commentator የምትጽፉልኝ መጥፎ መጥፎ እኔ አሁን የተረዳሁት ነገር ምንድን ነው? ሁሌ የምምላችሁ ነገር ስለ ቤተሰብ እንዳታወሩ አታወሩ። Why ለዚህ ሲኦል ይወራል እንዲ አይወራም። ለዚህ ሲኦል ቢቻል ቢቻል እሳቱን ማጋጋል ነው እንጂ ስለ ቤተሰብ ወሬ አይወራም። ስለ ትዳር እኔ ነኝ እስኪ ልቤ ዋናው ነኝ ጌታ ነኝ። ሰው ለራሱ አይልመ ነኝ። ለምን አውቀዋለሁ። ጭፍጭፍ አድርጎኝ እኮ ለሞት ደረጃ አድርሰውኝ ይቅርታ ሲሉ ልቤ የሚፈስ ደንቆሮ እኮ እኔ ነኝ እኮ። ደንቆሮ መሀይም ደደብ ደንቆሮ ቤታ ደንቆሮ ነሽ እኮ ነኝ እኮ። ግን የቤተሰብ ላይ ግን ድብቅ እንደ አህያ ዕቃ ነው ወደ ውስጥ ምከታት። ወይ በስማም እንደ አህያ ዕቃ ክትት የማደርገው የቤተሰብ የትዳር ምናምን ወሬ ሲሆን እንደ አህያ ዕቃ ወደ ውስጥ ነው ምዝዝ አድርጌ የምከተው። አላወራም አላወራም። ለማን ብዬ ለማን ብዬ የአደባባይ ሚስጥር አላወራም። እዚሁ እናወራለን፣ እዚሁ እንሰዳደባለን። ስትፈልግ አንድ ቤት ውስጥ ተደብቃ ነው የምታወራው። ምንድነው ኮንሰርት አልሄደ እንትና አልሄደች እያልክ ስደበኝ። አንድ አበባ ግድግዳ ላይ አድርጋ ቤቷ ውስጥ አቤት ልብስ አትቀይር፣ አቤት ፀጉሯ፣ አቤት ፊቷ እያልክ ቀጥቅጠኝ። መብት ነው፣ የሰጠውን ነው የምትቀበለው። አዎ እዚህ ጋር ለብሼዋለሁ። ይህንን በፀጉሬ ስደበኝ፣ በልብሴ እዚሁ የለበስኩት ነው፣ እዚሁ ቀጥቅጠኝ፣ አስተያየት ስጥ። በቤተሰቤ ጉዳይ ግን ብሞት ለምን ቤተሰቤ አይበድለኝ? Even ነገ ወጥቶ ራሱ ማማ እኮ እንደዚህ ናት ወይ በቤት ስም ቤታ እኮ እንደዚህ ናት ምናምን ብለው ቢናገሩኝ ራሱ ቤተሰቦቼ እግዚአብሔር ምስክሬ ነው፣ ባላየ ነው የማልፋቸው። እንደ እቺ ኧረ እኔ አላውቃትም እብድ ናት ብዬ ነው የማልፈው። እውነት ነው የምላችሁ ክርስቶስን የቤተሰቦቼ ወሬ በፍጹም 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 አላወራም። አንድ ሁለተኛ የፍቅረኛ ወሬ ምናምን አላወራም። ለማን ብዬ እና ሳርዬ በየዋህነትሽ ነው ያየውሽኝ የተናገርሽው ለማለት የፈለግሽው እኔ ብቻ ነኝ የተረዳሁሽ፣ ማንም አልተረዳሽም። በጥሩ ጎን የተረዱ አሉ፣ አዎ ሊኖሩ ይችላሉ። በሌላ መንገድ የተረዱ አሉ፣ አዎ ሊኖሩ ይችላሉ። እኔ የተረዳኋት የሳርዬን ነገር አሁን ለምሳሌ እኔ አባቴ ወደ አሜሪካ ሲያመጣኝ ወደ አሜሪካ አምጥቶ አይደለም የጣለኝ አይደለ እስክመቻች ድረስ ምናምን ride እየሰጠ ምናምን አንዳንድ ቦታ እየወሰደ እያስተረጎመልኝ እቃ ምናምን በቃ እንደዚህ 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 እያደረገ እስክደላደል system ውስጥ ይሄ የአሜሪካ ነገር አለ system ውስጥ እስክገባ ድረስ አግዞኛል አባቴ። አባቴ ጋሽ ዮናስ፣ አቤት ዮናስዬ፣ የኔ ሽቅርቅር አባቴ፣ ውይ ውይ ውይ፣ የኔ ሸበላ፣ ወይኔ ውሻዬ፣ ቆይ አንዴ ላስቀምጣት። አላስ በቃ ይኸው ይኸው በቃ በቃ ይኸው። ውይ አይ ውይ፣ sorry, sorry, sorry እማዬ፣ sorry። ውይ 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 ውይ፣ sorry, sorry ማማዬ፣ ውይ ዛሬ አንገቷን ትወቅታለች። ቆይ guys፣ ልጄን ላስተኛት። በቃ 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 ማማ፣ በቃ በቃ። ውይ የኔ እናት፣ እኔ ልጩልሽ ደግሞ ምን የመሳሰሉ ቀሚሶች ገዝቼላታለሁ። እሱንም ለመልበስ ቆይ ታማለች። ቆይ አንዴ፣ ውይ ውይ፣ ቆይ አንዴ guys፣ ማጅራቷን ወቅተዋታል። ቆይ አታያም ልዝዝዝ ብላለች። ቆይ ላስተኛት። እማ ተኝ ተኝ ተኝ፣ የኔ እናት ተኝ። Chicken ነገር እሰራልሻለሁ። ቆይ እስኪ የሆነ soup ነገር የሆነ ነገር እሰራላታለሁ። ተኝማ ተኝ ተኝ። እኔን ይመመኝ፣ እኔ እናትሽ ልታመም፣ እኔ እናትሽ፣ እኔ እናትሽ፣ እኔ ቤታዬ ስንቱን የቻልኩት ይሄ እንደዚህ ማህበረሰብ ምላስ የቻልኩት እኔን ይመመኝ፣ እኔ አይኔን ባያቅርልሽ። ወይ ወደ topic ኣችን ስንመለስ ሳርዬ ላይ ነኝ። ሳርዬ እኔ ፍቅር የተረዳውሽ፣ እኔ ቤታዮ የተረዳውሽ ነገር አንቺ የምትዩ ማንም ሰው ለምሳሌ አሁን ባልና ሚስት ወይ ባል ወይ ሚስት ወደ አሜሪካ፣ እዚህ አሜሪካ፣ የአሜሪካን ታሪክ ልንገርሽ ሳርዬ። አሁን እዚህ አሁን እየመጡ ወይኔ ተገዛ ባል ምናምን የሚሉሽ፣ ወይ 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 ወይ፣ የአሜሪካንን ጉድ ልንገርሽ። የእኔ ኮሰረቶች እዚህ አሜሪካ ነው ያሉት ጤባ ጤባ የሆኑት ተነሱብኝ። ምን አባታችሁ አሜሪካኖች ብዙም ስራ ላይ ስለምትሆኑ አትሰድቡኝ። እነዚህ ጤባ ጤባ አሮጊቶች አሉ አይደለ? በስራም በምናምን እድሜያቸውን ትንሽ ገፋ ያሉ ከአሜሪካ ተቀምጠው ኢትዮጵያ የሆነ ሸበላ ወይም ደግሞ ጎረምሳ፣ ጠጠር ያለ ጎረምሳ ይዘው ሲመጡ ሁሉ ነገሩ እነሱ ናቸው የሚችሉት። መጀመሪያ ለምን system ውስጥ እስኪገባ ድረስ፣ system ውስጥ እስኪገባ እንዴ ካሪያ ባሏ ዱባይ ኖሮ አያውቅ። ሳሪ ባል ማለት ስላችሁን ያላቅም ሊመላለስ ይችላል ምናምን አላቅም። ዱባይ ኖሮ አያውቅም ባሏ። አንድ ባልና ሚስት ናቸው። እሷ የምኖረው ዱባይ፣ እሱ የሚኖረው ኢትዮጵያ። የእህል ውሃ ነገር ተገናኙ። ከዛ በኋላ የተለያየ ቦታ ነው የሚኖሩት። ግዴታ እሷ ናት ይዛው የምትመጣው አይደለ? እኔም እንደዛ ነው የማውቀው። አሁን ኢትዮጵያ ያለውን ባሌ ይሄ ደንባራ እንደዛ ባይደበድበኝ ኖሮ፣ እንደዛ ባይደበድበኝ ይሄ ኧረ ስለሱማ ካነሳው ሆድ ይብሰኛል። የሳሪን ታሪክ ላቆም ነው። አንተ ደንቆሮ ፊንገር ያለችው በሰርግ ስንት ዓመት አገባቸው ያልከው አንተ ቋቁቻ፣ አንተ ቋቁቻ ለልብስ መግዣ የሌለ ንፍጣም። አሁን ከአንተ ጋር ባልጣላ ኖሮ በሰርግ አግብታለች አሉኝ። አቤት ስሜን እኮ እንዳላጠፉት ነገር የለም። ይሁን guys ይሁን፣ ክብር ነው እሱን በሰርግ ማግባት። አንተ ደንቆሮ ስለ ሳሪ ይመለሳለሁ። ሆዴን አባባኝ። አንተ ደንቆሮ፣ አንተን ይዤ ብመጣ ሳሪ ከለፋችሁ በላይ ነበር የምለፋው። እንደውም የሳርዬ ባል መልኩም ቆንጆ፣ አንተ ንፍጣም ደራቃ፣ ድሮ በሰርግ ያገባው ደራቃ። የሳሪ ባል ቢያንስ ቁመናው፣ ስርዓቱ፣ ንግግሩ ብቻ በቂ ነው። ወጪ ቢወጣበትም አያሳፍርም። የኔን አለ አይደል እንዴ ሁለት ግራግር መክተፊያ ራስ እዚህ ሀገር ይዤ ብመጣ አሁን ፍቅራችን ጸንቶ እየተጣላን አንተ ብስብስ አንቺ ትብስ ተባብለን ብንመጣ ወጪ ራሱ መከራ ነው። ወጪ እኔ ሁሉ ዳይፐር ምቀይርልህ ነው የሚመስለኝ። አሉ አንዳንድ ወንዶች ዳይፐር ሁሉ ምቀይርልህ ነው የሚመስለኝ። እና ወደ ሳሪ ስንመለስ ሳሪዬ፣ ማንም ሰው ሴትም ሆነ ወንድ ከኢትዮጵያ ሰውን ይዘው ሲመጡ በትክክለኛ ሰው ያደረገውን ነገር ነው ያደረግሽው። ግን ችግሩ ሀበሻ ምንድን ነው? መገለባበጥ ይወዳል፣ መለጣጠፍ ይወዳል። ማንም ሰው ነው እኮ የምላችሁ፣ ባሌን ይዤ ከመጣው መኪና ነድቶ የማያውቅ ከሆነ እኔ ከሱ ቀድሜ መኪና ከነዳውኝ ማን አባቱ ሊያለማምደው ነው ታዲያ? ያልገባኝ ነገር ማን ሊያለማምደው ነው? ማን ሊያለማምደው ነው? እሷ ኢትዮጵያ መኖር አትፈልግም። ዱባይ ነው መኖር የምትፈልገው። ስሯ ዱባይ ነው ያለው። ስለዛ ባሏ መምጣት ፈለገ፣ አመጣችው። እና ከዛ በኋላ ያልገባኝ ነገር ብታደርግለት ለባሏ፣ ባል ማለት እኮ የአብራክ የቀኝ አብራክ ክፋይ ማለት እኮ ነው መጽሐፍ ቅዱስ ላይ። በእስልምና ባላቅም በክርስትናው ግን ባል ማለት የግራ ጎን አጥንት ማለት ነው። ስለዚህ ለባሌ ካላደረግኩ ሽንፍላ ለማን አባታችሁ ሊደረግ ነው ታዲያ? ለባሏ ካላደረገኝ ለማንም አይደል እንዴ? ሳርዬ እባክሽ እኔ እናት ይኸውልሽ፣ ባለፈው ቂጥሽ ያምራል ብሎኝ በስሜታዊ ተነሳስቼ የመጀመሪያ ደሞዝ ክፍያዬን አሸከምኩት። ይኸው ዛሬ ብደውል ብደውል አላነሳለኝ እና አሁን ችግር ውስጥ ነው ያለው። ሳርዬ እርዳታ እርጂ። ኳኳኳኳኳ ማን ቤት ነው የምትሄዱት? ሳሪ ቤት፣ ሳሪ ቤት።
ለእናንተ ትረዳለች። ለባሏ ሲሆን ለምን አታደርግም ነው። ለውጭ አልጋ ለቤት ቀጋ እንድትሆንላችሁ ነው የምትፈልጉት። እኔ እኮ ያልገባኝ ነገር ለውጭ አልጋ ለቤት ቀጋ። አሁን ማለት አባቴ እንደውም እንደዛ ነው። እንደውም ካመጣችሁ ግን ፋዘሬ እንደዛ ነው። ፋዘሬ እንደዛ ነው። እንደዚህ አይነት ባህሪ ያለበት። አዎ፣ አባቴን ዛሬ ልሰዋለሁ። አባቴ እንደዚህ አይነት ባህሪ ያለበት። አሁን እኔ አባ ብል እንስፍስፌ ብል ብሎ ነው ገላምጦ የሚሄደው። ለውጭ ሰው ሲሆን ፍልቅልቅልቅልቅልቅልቅልቅ ጥርሱ እዚህ ድረስ ይከደን ፍልቅልቅልቅ ሲል ነው የሚሆነው። አዎ፣ አባቴ ችግር አለበት። እዚህ አሜሪካንም ተቀምጦ እንዲሁ በቃ ማንም እኮ የማያደርገውን ነው የሚያደርገው እኮ። ከኢትዮጵያም ከምኑም ሰው በቃ ይወዳል። እኔ አላመጣም፣ ልንገርህ፣ ትሰማኛለህ ካዳሜ፣ እኔ አላመጣም። ቤቴ እንዳመጣ እንዳትመጡ፣ እኔ ቤቴ እንዳትመጡ። አሜሪካ ነው፣ ተቻችለን እንኖራለን። አንቺ ትብስ የኔ ፍቅር የኔ እናት welcome፣ እንኳን መጣሽ፣ እንኳን ተገናኘን። በአብራክሽ በአብራክሽ በስልክ ጨርሰዋለሁ። እቤቴ እንዳትመጡ፣ ቤቴ መተህ አስተናግጄ ምግቡ ምኑን ምኑን ትተኛለህ፣ ትነሳለህ። ቂጥ ዘንባጣ በጠዋት ማልነሳ ሰውዬ አንተ ስትመጣብኝ ብድግ እያልኩ እየተነሳው ለአንተ cook አደርጋለሁ። እንዳትመጣ ቤቴ። አባቴ ይሄ ነው ባህሪው፣ ለውጭ አልጋ ለቤት ቀጋ። አዎ፣ እኔ ይሄ ሁሉ ፍቅር ስገልጽልክ ዞር ብለህም አታይኝ፣ ዞር ብለህም እንዲህ ብለህ ገላምጠን የምትሄደው አንተ ሰውዬ፣ አንተ ላይ እንጨርሳለን። ሳርዬ ለባልሽ አይደለም ለማንም ሽኮንያም እዚህ ቲክቶክ ላይ አልረዳሽም፣ ረድተሻል፣ አልረዳሽም፣ ረድተሻል፣ ረድተሻል። ሳርዬ እኔ ፍቅር ላላረገችው ሰው የለ። ለባሏ ብታረግ ምን ነው አሽቃበጣችሁ? አዳሜ ሁልሽ የቤተ ክርስቲያን ቤተ ክርስቲያን እንትን ሊል ነው ሳርዬ፣ መስጊድ እንዲህ ሊሆን ነው ሳርዬ፣ ከባሌ ተፋታው ሳርዬ፣ ልጆች የሚበሉት አጡ ሳሪ ስትይ ከአስከፐ በአካል ሁሉ ሄዳ ረድታለች። ያልረዳችሁ ሰው የለም። ይሄ ሁሉ ሰው ረድታ ለባሏ ብታደርግ ምን ችግር አለው ነው እኮ እኔ ያልገባኝ። ይሄ ምን እንደው ምን ብዬ እንደው ይሄ ሾተላይት ኢትዮጵያ ያለው boyfriend ኤ ብንቀጥል ኖሮ እኔም ቦን አሜሪካ ይዤ እመጣለሁ። መኪና መንዳት አይችልም፣ አስነደዋለሁ። ይንዳ፣ ይሄ ንፍጣም ይነዳል መኪና። ስራ ወስደዋለሁ፣ አስቀጥረዋለሁ። Social security ምን እስኪመጣ ቤቴ ይቀለባል። እንዲሁ እንደው እኮ ከኢትዮጵያ እኮ እንደው ጀግና ናት እመቤቴ። አስባችሁታል? ከኢትዮጵያ መጥቶ social security ምን ኮተቱ እስኪመጣ ድረስ ቤቴ ተዘብዝፎ ይውላል። ተዘብዝፎ አይጣ አያጥብም። ዕቃ ዕቃ የማያጥብም እንግዳ ነው፣ እንግዳ ነው፣ እንግዳ ነው። ወንድ ልጅ አያጥብም። ክብሩ ምኑም ምኑም ማንነቱም ወኔውም አለ። እስከ 3 ወር ቂጡን ጥሎ ዘንበጥ አድርጎ ይቀመጣል ቤት ውስጥ። ወረቀቱ ሲመጣለት መኪና ይለማመዳል። መኪና አለማምዳችሁ ደግሞ ስራ ትወትፍታለች። ቋንቋ ይችል ለሱ ለማስተርጎም ከዚህ ከዛ አብራችሁ እስኪለማመድ system ውስጥ እስኪገባ ድረስ ማናት እደዋ ቤታይ ቤታይ ጥሩ ሰው ከሆነ ከዛ በኋላ ያለው ችግር ነው ማውራት ያለብን። ይሄ ሁሉ ነገር አድርጌለት ከሀገር አውጥቼው ምናምን መጥቶ ይሄ ሁሉ ነገር ተደርጎ አሁንም ንፍጣም ከሆነ ይበልሽ የተገዛ ባለው ማለት ትችላላችሁ። ግን እንደዛ አድርጋለት ግን መጥቶ አብሯት ስራ የሚሰራ ከሆነ፣ እየሰራ አብሯት እኩል የሚያስከብራት ከሆነ ችግር የለውም። ለባል አይደለም ለእናንተም ንፍጣም ይደረጋል። ሃሌሉያ። የተረዳውበት መንገድ እኔ ስለማውቀው ነው። ሳርዬ እመቤቴን ሄደችበት የተገዛ ባል ዘረጦ 5 ሳንቲም ባል አይደለም። አንቺ የገዛ እናትሽ ራሱ ስለወለድኩሽ ነው ተቀመጭ ያለች ሰው ነሽ እኮ ወተሽ የምትንጣጭው። የገዛ ባልሽ እንኳን ባል ልታገቢ እናትሽ ወልጃታለሁ የወለደ አይጥልም መቼስ ብላ ከነትብትሽ ቤትሽ ውስጥ ያስቀመጠችሽ ነሽ። የተገዛ ባል እሱንም አላገኛችሁት። እሱንም ለማግኘት እኮ ሰው መሆን አለብሽ። ሰው መሆን አለብሽ። ጸባይ መኖር አለበት። ባል ይዘሽ ስትመጪ የፈለገ ነገር ለወንድ ልጅ ብታደርጊለት ጸባይ ከሌለሽ አብረሽ አትቀመጭም። እኔ አሁን በጸባይ ከስንቱ ተለያይቻለሁ። ጸባይ ከሌለሽ የፈለገ ብታረጊ፣ ገንዘብ ብትሰጫቸው፣ እንደው እንደፈለግሽ እየተፈነጠርሽ አልጋ ላይ ራሱ እንዝርት ብትሆኝ እየዞርሽ ስክት ምን ብትነሺ ወንድ ልጅ ጸባይ ከሌለሽ አንድ ደቂቃ አይቀመጥም። ገንዘብ ስለሰጠሽው ብቻ አይደለም። ገንዘብ ስለሰጠሽው አይደለም። የመጀመሪያ ቀን ገንዘብሽን ላፍ አድርጎ በወራቱ ወይ ደግሞ ዱባይ ሲመጣ system ኡን ካወቀ በኋላ እግርሽን ቢ ብሎ ዘብጧት ይወጣ ነበር። ትዳር የሚፋታው እኔ ለሳርዬ ይህን የምመክርሽ ከዚህ በኋላ ስለ መስፍን ሆነ ምናምን አታውሪ ማሪ። እኔ ስለተረዳውሽ ነው። አታውሪ። ለምን መሰለሽ? አንድ ሁለት አንድ ሁለት sorry እየተባለ ነው ትዳር የሚበተነው። በሰው ትዳር አይበተንም የሚባል ውሸት ነው። ይበተናል። ለምን መሰለሽ? አንቺ ከመውደድሽ፣ ምን ያህል ጠንካራ ሴት ከመሆንሽ፣ ባልሽን ከማክበርሽ ይህንን ስታወሪ እነሱ በሌላ ነገር ይወስዱታል። ነገም ይደግሙታል፣ ከነገ ወዲያም ይደግሙታል። ከዛ በኋላ ባልሽ ምን ይመጣል? አሁን comment አነባለሁ፣ ገባሽ? የሚነገር ወይኔ ለሞራሉ አትጨነቅም ወይ፣ ለምኑ አትጨነቅም ወይ ምናምን እያሉ አንድ ሁለት አንድ ሁለት አንድ ሁለት አንድ ሁለት እየተባለ ሳይታሰብ ጭንቅላት ውስጥ የማይፈልገውን ነገር ይከታሉ።
እኔን አሁን እንደዛ ነው የሚያደርጉኝ። ቤታዬ ይህች ልጅ ድሮ ትፖስትሽ ነበር፣ ምን ነው ዛሬ እንደዚህ ያደረግሽ ምናምን ብለው በአሽሙር ይነኩኛል። ከዛ እኔም ስሜታዊና ውስጤ ያላሰበውን ያድርብኛል። አሁን እውነታችሁን እኮ ነው፣ ድሮ እኮ እኔን ትፖስተኝ ምናምን፣ አሁን ምን መጣ ምናምን ያላሰብኩትን ጭንቅላቴ ውስጥ ይከታሉ። ስለዛ social media ላይ ስለ ትዳር እንዳታወሪ በቃ ምንም ነገር። መስፍኔ እናውቀዋለን፣ ባልሽ እናውቀዋለን። ቀብራራ የሚያምር ቆንጆ፣ ለዛውም እጁን ይባርከው ጉራጌ ነው፣ የስራ ሰው ነው። ለጉራጌ እንኳን አይደለም ነገሮችን አሳይተሻቸው አይደለም ሳታሳያቸው ራሱ በላባቸው ጠብ ብለው ስንት ፎቅና ምናምን የሚገነቡ ናቸው። እመቤቴን ጉራጌዎች በስራ አይታሙም። ጉራጌ ሰው እጅ አይጠብቅም። ግን እንደ እንግድነት ተቀበልሽው፣ አሳየሽው፣ ባልሽ ነው፣ የአብራክሽ ክፋይ ነው፣ ነገ የምትወልጅለት ነው፣ አብራችሁ የምተኙ ናችሁ። ገላሽን ከገላው የነካሽ ነሽ። ይሄ ምንም የሚካበር ነገር አይደለም። ስለዛ ግን ለሌላ ጊዜሽ ግን መስፍኔን ይመጣል። ሰላም መስፍኔ እናውቀዋለን እና መጫወት ስለ ቤት ነገር ሳርዬ ብትሞች እንዲህ ብትታረጅ እንዳታወሪ። እኔ እህት ከእህትነት ነው የምነግርሽ። ታናሽሽ ነኝ ግን ያው ከእህትነት ልንገርሽ ብዬ እኔ ፍቅርና ምንም አትስሚያቸው፣ ምንም አትስሚያቸው። እንኳን ለባል ለስንቱ ይደረጋል በያቸው። አዎ ቅማላሞች ሲደረግ መከራ፣ ሲከበሩ ወንዶች መከራ። እኔ እኮ ኧረ ጉራጌ ነው፣ ጎንደሬ አይደለም፣ ጉራጌ ነው። የጉራጌ ጎንደሬ የሀቢባ ነው፣ የሀቢባ ነው ጎንደሬ። እኔማ ባሎቻቸውን እኮ እኔ ቤታዬ እኮ ባሎቻቸውን ከነ ብሔራቸው ነው ማጠናው። ይሁንማ ችግር አለብኝ፣ የባል ችግር ከነ ብሔራቸው ነው ማጠናው። ከነ ብሔራቸው ጉራጌ የምን አባ ጎንደሬ፣ ጎንደሬ የእንትና እሷ ናት፣ ሳርዬ ናት ጎንደሬና ወሎዬ እንጂ ባሏ ጉራጌ፣ ጉራጌ መልንጌ ጉራጌ ነው። የሀቢባ ደግሞ ጎንደሬ ጎንደሬ። ሌላቸውን ጠይቁኝ። ባሎቻቸውን ከነዘራቸው ነው እኔ ቤታዬ ማጠናላችሁ። እና ሳርዬ ካለሽ አትኑሪም፣ ይደርስሻል። እዚህ ቲክቶክ ላይ መቼስ ጥንክር ብለሽ እግራችሁን ብሉ በያቸው። ነገ ተመልሰው መጥተው ሳርዬ እርዳታ እንፈልጋለን ይሉሻል። እንኳን ለባል አይደለም ለስንቱስ ተረድቷል በያቸው። እንኳን ለባል ባልዬ ባልዬ ማን አባቷ ሊያገላብጣት ነው ታዲያ? ማን አባቷ ፍቅር ሊሰጣት ነው? ሆድ ሲብሳት እናቶቻችሁ አባቶቻችሁ እንኳን ሲያስከፏችሁ ባላችሁ ስር ነው ሄዳችሁ የምትወተፉት። ሃሌሉያ ሃሌሉያ። ማን አባታችሁ ስር ነው ሄዳችሁ የምትወተፉት? ባልዬ ባልዬ እናት ወልዳ አሳድጋ ስንት ዓመት ሙሉ አባት ስንት ጨርቅ ቀይሮ ባሌ ስር ነው ሄደሽ የምትወተፊ። እንኳን ለባል አይደለም መኪና ማለማመረ ስንትስ ነገር እንደ እግር ሲከፈት የለ እንዴ? እንዴ እግራችሁን ከፍታችሁ አልጋ ላይ ውል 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 ስትሉ ብቻ ነው እንዴ? ሴተኛ አዳሪ አልሆነች፣ ሴተኛ አዳሪ አልሆነች። እያስገባች እያስወጣች ሸጉሯት አልወጣ። አብረው በስነ ስርዓት በትዳር ተጋብተው በስነ ስርዓት ገብታ ነው ያለችው። ምንድን ነው የማካበድ? እኔ ሀብታም ቦ ለባሌ እየቀያየርኩ መኪናው ምኑ ምኑ ነበር የምሰጠው። እግሬን ብቻ ነው እንዴ የሚሰጠው ለባል? ዳቦ ዳቦዋን ትሰጣላችሁ። አቤት ሴቶች ግን ደግሞ ሴቶች ናችሁ የምትሰድቧት። ወንዶችስ ይሻላል። ወንዶች አንድ comment ላይም አላየኋቸው፣ እነሱም ይወዳሉ እንዲህ። ግን ሴቶቹ ግን አቤት ሴት ትሳደቢያለሽ። እግርሽን ግን ክፍት አርገሽ ወጥረሽ አንዱን እግርሽን ጅማ አንዱን እግርሽን ጅዳ አርገሽ ወጥር አርገሽ ስትሰጪ ችግር የለውም። ዋናዋን ዋናዋን መግደርደር ያለብሽ ወንድ ልጅ እኮ ግድርድር ብለሽ ስታጓጊ እሰጥሃለሁ ግን ነበር አልሰጥህም፣ ልሰጥ ነበር አስቤ ተውኩትኝ እያልሽ ስታጓጉ ነው የወንድ ልጅ ፍላጎቱ። በአንድ ቀን ያገኝሻል፣ ይወትፍልሻል። ለዛች ለዛች ሲሆን ትሰጫለሽ። እዚህ አሜሪካን ሀገር 50-50 ነው ኑሯችን። አስረግጬ ልንገርሽ የኔ ማር፣ እኔ እንደውም ጥሩ ሰው ላይ ጥሎኝ ካለው ተወለድ ወይ ካለ ተጠጋ ብሎ ነው መሰለኝ አምላኬ። እኔም ወጪም እኔ ለነገሩ ለዛም ችግር የለብኝም። እንኳን ለእኔ አይደለም ለስንቱ ገለባ የተሰጠ ነው፣ እንኳን ለእኔ ሰው አይደለም። ግን እዚህ አሜሪካን ሀገር ብትመጡ 50 በ50 ነው የሚኖሩት። ሴቷም ለወንዱ ታደርጋለች እንዴ። ለልደት እኮ እኔ እግዚአብሔርን የዚህ ሀገር ዜጋዎች እኮ ይገርሙኛል። ለልደቱ gift ሰጥታው እሱ ምንድነው ሰጥቷት እሱ ካልሰጠ በቀጣይ ቀን እንትን አይሉ። አምጪ ልስጥሽ ልስጥሽ ስጠኝ ነው ጨዋታው። ትክክል ነው። አሁን ደግሞ ሳሪ ጥሩ ላይ አድርገሽዋል። ከዚህ በኋላ እያየን ነው፣ አብሮሽ እየሰራ እያገዘ ነው። መለወጥ ነው መለወጥ ነው። እንኳን አይደለም ሰው ሀገር እንኳን ተመጡ አይደለም በሀገራችን እንኳን እከክልኛል አይደል እንዴ ሳሪዬ፣ እኔ ፍቅር እንኳን ሰው ሀገር አምጥተሽ እና ሰው ሀገር መጣ ባሏ ትታው ትሂድ። ራስህ ተለማመድ መኪና፣ ራስህ ቋንቋ ወቅ፣ ራስህ እንዲበል ብላ ትታው ትሂድ። በሀገራችን እንኳን እከክልኝ ልከክልኝ ብለሽ አይደል እንዴ ከድስት ጋር ቂጥሽን አጣብቀሽ ከአባትሽ ሱሪ እየሰረቅሽ አይደል እንዴ ለባሌ ስደቁሽ የነበረው? አመዳሙላ ደግሞ እኔ እነግርልሻለሁ ሳርዬ፣ እሷ እኮ በራሷ ጠንክራ ነው።
እጃችሁ ረጅም አባታችሁ ኪሽ ውስጥ ገብታችሁ አይደል እንዴ አውጥታችሁ ለጎረምሳ ስታበሉ የኖራችሁት? አሁን comment ላይ ሳሪ የምትሰድባት የጎረምሳ ቀላቢውላ ደግሞ እሷ ሰርታ ነው፣ ባሏ ነው። አመሰግናለሁ። እንዳትፈሪ ሳርዬ፣ ይችላል ጋሜ ይችላል። እንዳትፈሪ ማሬ፣ እንዳትፈሪ ሂጅባቸው። አበዙት እኮ ሴቶቹ። እኔ ወዳታለሁ፣ ክርስቶስን ወዳታለሁ። ሳሪ ለምን ድሮ የማውቃት እሷን ነው። አሁን የመጡትን አላውቃቸውም። የት አባታቸው አውቃቸዋለሁ። አሁን የሚሳደቡትን የጥንት ናት። ቲክቶኩን መስርተዋል፣ ቆርቁሮ አለ። ተሰድባ የሚሆን አምሯት የሚሆን በምንም ቲክቶኩን ማውቃት እኔ ሳሪን ነው ከድሮም ጀምሮ፣ ከድሮም ጀምሮ በጥሩም በመጥፎም በመልካምም ትስራ ማውቃት እሷን ነው። የማያውቁት ከማያውቁት ሰይጣን መልአክ የሚያውቁት ሰይጣን ይሻላል አሉ እንዴ። በሁሉ ነገር ሳሪ አፋፏ ላይ ነው የምትቆሙት። እመቤቴ እኔ ታዘብኩ ቁጭ ብዬ comment ሳነብ ሁሌም ይናገሯታል። ሁሌም እንዴ ቅጫማ ተፋቷት ወደዛ በጣም ሆዴ ጮኸ። ምግብም አልበላው። አቤት ግን ብበላ እንደው እናንተ ብበላም እህል ብበላ ስንት ሰዓት ሙሉ ላወራ ነው? አቤት ቤታ ግን አቤት ቤት። እኔማ ማዘሬ ምጥ ላይ እያወራሽ ነው። አምጪ ስትባል ቆይ ውጣ፣ ኧረ ቆይ ትቆይ ትንሽ ትቆይ ትንሽ ቀልቃላ ናት ቀዥቃዣ እያልሽ ነው የወለድሽኝ እንጂ በእርግጠኝነት እኔማ እንደዚህ ሳልበላ በባዶ ሆዴ ትናንትና ነው የበላሁት። እመቤቴን ትናንትና ነው የበላሁት በባዶ ሆዴ እንዲያወራው ትንሽ ብጎርስማ እኔ እንጃ እኔ እንጃ። ያ ደግሞ ፈሳም አለ፣ ናሁም የሚባል ፈሳም ዝርጥርጥ አለ። ዛሬ ምንም ነገርም አልጻፈልኝ ግቢም አላለኝ፣ ተኝቶ ይሆናል። እኔ ምን አውቄ ሳርዬ ጣምደው ይዘውሻል እኮ የኔ ፍቅር። በስመ አብ ወወልድ መንፈስ ቅዱስ። ኧረ በስመ አብ አይነት አለው ማለት አንዳንዴ የሚሰደብ ነገር አለ፣ የሚሰደብ ነገር አለ። አይ በጣም አበዙት እኮ። ቆይ እስኪ ያን ንፍጣም ጋር ልደውልለት። ቆይ በስመ አብ ወወልድ መንፈስ ቅዱስ ሁሌ እንደተነጫነጭ። ቆይ እስኪ ልደውልለት። Live ገብቷል፣ ገብቷል። Live ናሁም guys፣ ናሁም live ገብቷል። ኧረ አንሳው፣ ቆይ አንዴ አንሳው guys። ውይ hello፣ ወይ ናሁም ፍቅር አለ ወይ? እንዴት ነህ?
አለን አለን፣ እግዚአብሔር ይመስገን።
ተጠፋፋ። እንዴት ነህ?
ደህና ነኝ። ክብር ይስፋ ለመድኃኒዓለም።
Live አልገባህም እንዴ ዛሬ ሆዴ?
ኧረ ገብቻለሁ።
እና ለምን ዛሬ አልጻፍክልኝም? ግቢም አላልከኝ፣ ምንም ነገር አላረክም። በሰላም ነው?
Yeah፣ እንትን ነው ደክሞኝ ነበረና just ዝም ብዬ ነው live የገባሁት።
ዛሬ አትጫወትም?
ኧረ እጫወታለሁ።
ትናንትና በጊዜ አልተኛም እንዴ?
አዎ ላኪልኝ።
ላክላው።
አሁን እያወራሽ ላኪልኝ።
እሺ ወዲ እንዳትዘጋው። እሺ።
እያወራሽ ሳትዘጊው።
አልዘጋውም። ወይኔ ናፍቄያለሁ እንዴ በጣም። እሺ አልዘጋውም። በማን ነው የምንገናኘው? ከማን ጋር ነው?
አንቺ ልካለሁ ብለሽ ስለማልኪ ነው
እንጂ ናፍቄ አይደለም።
እንዴ እንዴት ነው?
አለ እንዴት ነህ?
እግዚአብሔር ይመስገን። ደግሞ ዛሬ background ተቀይሯል።
ኧረ ሁሌ እዚህ ነው የምቀመጠው።
ኦ
ማርያምን ተቀምጬ አውቃለሁ እንዴ ስንት ጊዜ።
ኧረ እኔ አይቼው አላውቅም።
እንዴት ነህ?
አለሁልሽ። እንዴት ነሽ?
አለን። ሰላም ነህ?
እግዚአብሔር ይመስገን። ምን አፈነደድሽ እንጂ።
ኧረ አልተመቸኝም ወንበሩ። እስካሁን ከቅድም ጀምሮ እንደዚህ ስንቆራጠጥ ነበረ። እንዴት ነህ?
ሰላም ነኝ፣ ሰላም ነኝ፣ ሰላም ነኝ።
ድምፅ ተዘግቷል።
አዎ live ላይ ስለነበርኩ ያው ረጅም ሰዓት አየሽ።
Okay። እና ትጫወታለህ ዛሬ ወይስ ደክሞሃል?
ኧረ እጫወታለሁ።
Okay ጥራቸዋ።
እሺ Black excellence ይላል። ጥቁር ሰው ጀግና ነው ማለት ነው።
አምሮበታል ግን real።
እኔ ያላማረብኝ፣ ቆይ ማን ይመረበት?
ናኦሚ።
እ?
ናኦሚ።
እ?
አይኔ አምላኬ።
ሰው እሺ አስገባ።
ባምቢ ይላሉ። ባምቢ የፓፒ ፍቅረኛ ነች። በቃ እዛው እዛው እየያዙ እንዴ ተው እ?
ትናንትና ትናንትና አያቸው።
እንዴ ለብልቧል መሰለኝ ደግሞ።
ስማ፣ ኧረ በአንድ ቀን አሰጠውም። ስማኝ፣ አይተህ ወገቧን እየያዘ ምናምን፣ በስመ አብ ወይኔ ግን መቀመጥ
ቸኩሏል።
ትልቅ ነው ግን አገኝ አፈሰ። በስመ አብ ብር እያለ በቃ አለሙን ይቀጫል። አይ ግን ደስ ይላል። አይ ጌታን guys በጣም ሳያቸው እንዴት ደስ እንዳለኝ።
አይ ነው ደስ በማለትም አዎ፣ በእውነት እስቲ ለፍራይዴዎች ደውላቸውና ግቡ ልበላቸው።
እሺ። ምን ነው እንዳም አልፈለክም እንዴ? ቶሎ ለመደወል ቸኮል።
አይደለም በቃ ይበቃሻል። 24 ሰዓት ሰው ማማት አገቡ እንደ እኔና ቤታዬ ቁጭ ብለን እየጠበቅናችሁ ነው። ቶሎ በለዋ። Invitation አብራ ቶሎ ቶሎ በል ቶሎ በል።
እግሬን እኮ መስቀል እኮ ስለምወድ ነው። አይመቸኝም ወንበሩ። እግዚአብሔር ይሄ game ቆይ መቀየር አለብኝ። ጌታ ምንም አይመቸኝም። በቃ ናሆም ያንተ ይመችሃል ስትቀመጥ?
እንጂ ታዲያ።
No፣ እግርህን ላይ አንጠልጥለህ ነው የምትቀመጠው። በጣም እግር በጣም ነው የሚንጠለጠለው።
ኧረ እኔ ረጅም ነው።
ኦ መሬት ይነካል።
መሬት እኮ ነው ታዲያ። እና ምን አጭር ሰው ነው እንደ ይመስልሽ? ጂጂ።
አዎ guys እግሩ መሬት ይነካል። ትልቅ ነው እግሩ።
አንቺ እግር ብትይው ምንድን ነው አንቺ ረጅም? ኧረ በመድኃኒዓለም ኧረ ተይ።
የኔ ወንበር ቆይ ከፍ አድርጌው ነው ማለት ነው ናሆሚ?
ይሆናል።
አዎ ግን still እግሬ ተንጠልጥሏል። እናቴ ትሙት እግሬ ተንጠልጥሏል። አሁንም እኔ አላልኩም፣ እኔ አላልኩም። Stop guys, stop። እኔ እንደዚህ አይነት ነገር ከናሆም ጋር አላወራም። ናሆም ምንም ነው ከንፈሬን አስር የምትልሰው?
ኧረ እኔ ለምዶብኝ ነው። What's up አሮኔ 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 thank you አሮኔ። እረስቸው አንተ አሁን ሳይ አስታወስኩት። አይገርምህም?
ምንድን ነው የምትጠጣው?
ውሃ ነው የምንጠጣው። እኔ እንዳንቺ
ትናንትና ደግሞ ugusi ስታጨማልቅ አየሁክ።
አንቺ ምን አይነት
እኔም አልወድም። እንደው እንትኑ ይሻላል። ስማ፣ no, ugusi አንተ የበላው ማለት ነው okra ሆኖ okra ነው የበላው። ይሄ ugusiው የኡጉሲው ማለት ነው ጭምልቅልቅ የሚለው አይደል? Okra ያለበት ያ።
አረ እንዴት እንደሚያስጠላ!
የገዛው የፍየሉን የገዛው የፍየሉ ይጣፍጣል ትንሽ ወይ ጎመን።
አረ የፍየል ይሁን የአህያው እኔ ምን አውቃለሁ? በእናትሽ።
አይጣፍጥም።
እንዴት እንደው አንቺ የመጀመሪያው እኮ ማለት ugusi የሚባለው ሻታ በሻታ ሽንት ቤት።
እንዴት ሆኖ?
ጌታ ምስክሬ ሂጂ ዘገነን።
ስማ፣ እንደዚህ ስትል ግን ካዩ ካይለቁህም ነበረ አፍሪካኖች፣ በተለይ እንትኖች ብታይ። እኔ ስማ፣ እኔ እዚህ ቀምሼው እንደው ወጡ ተሻለኝ። ይሄ ሊጡ ይሄ የሚያቦኩት የለም ብቅ ብቅ I don't know ጥሬ በቆሎ በቃ እኔ እንዴት ብዬ እንደምገልጸው አላውቅም። Guys አይጣፍጥም።
እንትኑ ነው አሪፍ። ይሄ ፉፉ የሚባለው።
ፉፉ አልወደድኩትም እኔ ፉፉ።
እንዲህ እሱ ቆንጆ ነው፣ ለሰውነትም ጥሩ ነው።
Okra ታውቃለህ? ትበላለህ። ኢትዮጵያ እናንተ ኢትዮጵያ ወደ ትግራይ ምናምን ይበላል መሰለኝ።
አብድዬ እኔ አባት፣ አብድዬ እኔ አባት እ?
Okra ኢትዮጵያ ውስጥ እኔ ቆይ ለምንድን ነው አሜሪካ ምናምን ለመምጣት የምትፈልጉት? የማይገባኝ ነገር አሁን አዲስ አበባ ትንሿ አሜሪካ ሆናለች። Like ያሌለ ነገር የለም አዲስ አበባ።
እንዴ ትንሿ አሜሪካ ኒውዮርክ በያት።
አይ እግዚአብሔርን guys ለምን እንዳልኳችሁ ታውቃላችሁ? አሁን እኔ ለምሳሌ ሳወራ ምናምን እንደዚህ ያለ ስለ አዎ አለ አዎ አለ አዎ አለ ገንዘብሽን ይጭነቀው እንጂ ሁሉ ነገር አሜሪካ ያለው ሁሉ አዲስ አበባ አለ። እመቤቴን ለምን እንደሚመኙት አላውቅም ወደዚህ ሀገር ለመምጣት ወይስ ኑሮ ይከብዳል?
እኔ አላውቅም።
ወይ ደግሞ ይሄን ደግሞ እንዳይቀየርብህ ይቅር ደግሞ ከሌላ ነገር።
አይ thank you ሊዬ ሊዬ እኔ እናት thank you so much, thank you so much guys። 1000 በላይ እናድርገው። Share እና copy link ኡን tap tap ኡ ይለብለብ። Everybody double tap share። እንደ ባቢ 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 ኪንጎ ኪንጎ welcome welcome። ለአምስት ለ10 ሰው share copy link። ፍራይዴዎች ገብተዋል አልገቡም?
ምንም አይመችም ግን እግዚአብሔርን እንደው ምን ይሻላል?
Guys.